ስለዚህ እኔ እመጣለሁ እንኳን አላልኳትም፣ ወደ ጀርመን ማለት ነው። የሚቀበለኝም ሌላ ሰው ነው፣ የጨረሰልኝም ሌላ ሰው ነው። እና የማጠብቁት በጣም በጣም የማጠብቁት ሰው ነው ማለት ነው። እኔ surprise ነው ከማማን እንደወሰደኝ የማሳያችሁ ማለት ነው። ማለት
ብዙውን ጊዜ ልጆች ሲያድጉ አይምሯቸው ላይ እየተቀረጸ የሚያድገው ነገር አሉ። Social media ላይ እንኳን ሳይወጣ ብዙ ህጻናቶችን አይተናል። አድገው የተሻለ ቦታ ደርሰው ለምንድን ነው አባቴን የገፋሽው? ለምንድን ነው እናቴን የገፋሃት? በዚህ ያህል መግፋት ምን አስፈለገ? በቃ ብዙ ጥያቄ የሚጠይቁ አሉ ቤተሰብ ላይ ማለት ነው። የፈለገ ዋጋ ከፍላችሁ ብታሳድጓቸው እናንተን ከመውቀስ ወደኋላ ይሉ። ብዙ ቦታ አይታችሁ እንደሆነ ውሸቴን አይደለም ማለት ነው። ሱመያም ያ ዕጣ ፋንታ እንዳይደርስሽ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? መወዳችሁ ማከብራችሁ ስለምታበረታቱን ጀዛከላ ከይር ጀዛ። እንግዲህ ዛሬ ሱመያን ይዤ መጥቻለሁ። ያው ሰይድ ባለፈው ሰኪና እህቱ ናት፣ አንቺ እህቴ አይደለሽም እውነት ሱመያ ወደ ጀርመን ከወሰድሻት፣ ሱመያም የጠፋችው የጀርመን process busy አድርጓት ነው ብሏል ሰይድ። እና አንዳንድ ጊዜ ሁሉም ሰው ትክክል ነው፣ ትክክል አይሆንም የሚለው ሰው ጥላቻ ላደረበት ሰው ብቻ ነው። ያ ሰው ትክክል አይደለም የሚለው ሰው ጥላቻ ያደረበት ሰው ነው፣ እንደኔ እንደኔ ማለት ነው። እና ሱመያም በእሷ መንገድ ትክክል ነው፣ እሷ እንደምታስበው፣ ሰይድም በሱ መንገድ ትክክል ነው። እንዴት ነው ትክክል? ሱመያ መጀመሪያው መቀጣት አለበት፣ ሰይድ ቀጣችው። ትክክል ናት በዛን ሰዓት በቃ ትክክል ነው የሰራችው እሷ እንደዛ ደም እንባ ስላስለቀሳት። ሌላ ሴት ቢሆን እውነት ያን እዛ የመጣችውን ክሎሮክስ ጠጥታ ከዚህ ዓለም ላይ ትገላገለዋለች። ሱመያ ግን ጠንካራ ጎበዝ ስለሆነች ነው ያንን ሁሉ በጭካኔ ያለፈችው፣ እንዳልሰማች ሰምታ ማለት ነው። እና ዛሬ ላይ ደግሞ በዛን ሰዓት ሱመያ ስታለቅስ ደግሞ አዩ ደስተኛ ነበረች። ዛሬ ደግሞ አዩ ደስታውን ተነጥቃ የእሷም የአዘን ሰለባ ሆናለች። እና አንዳንድ ጊዜ social media ላይ ባልወጣ ባልሰራ የምትሉበት ሰዓት ነው፣ በዚህን ሰዓት ማለት ነው። የተወሰነ ሰዓት ትስቁና ትደሰቱና ከዛ በኋላ ላትነሱ ደም እንባ ታለቅሳላችሁ ማለት ነው። ይሄ ሁሉ ምንድን ነው? ያው ዱንያን ለማሸነፍ የተሻለ ኑሮ እንኖራለን ተብሎ ነው። ግን ያንን ደግሞ social media ላይ ስትወጡ በቅጡ በስነስርዓቱ መጠቀም ባለባችሁ መንገድ ከተጠቀማችሁ አትወርቁም፣ አትጎዱም። በቃ ሁሌ ደስተኛ ሆናችሁ ነው የምትኖሩት። ግን አሁን አሁን ላይ ደግሞ የሚታየው ነገር ሁሉ በቃ እልህ ከሰው ይሁን ከዛ ከሚወዱት ከራሳቸው ከሚሉት ሰው ይሁን ከዶላሩ ይሁን አላቅም፣ ግብ ግቡ ማለት ነው። እና አሁን ላይ ሱመያ በቃ የሆነ ስራዬ በቃ ስራዋ አድርጋ ይዘዋለች። ምንም ነገር የትም አያደርስሽም ሱመያ። አንቺ መጀመሪያ ማድረግ ያለብሽን አደረግሽው። እሱም ይቅርታ ጠየቀሽ። ያ አኪ ከይቅርታ በኋላ ምን አለ? ኃይል ያለው ጉልበት ያለው ሱብሓነ ወተዓላ አላህ ራሱ ለበደላችሁ ሰው ምን ያህል በደል ቢያደርስባችሁ ምንም ያ ሰውዬ ማድረግ አይችልም። ከይቅርታ በላይ ምንም ነገር የለም። ጉልበት ያለው ኃይል ያለው ይቅርታ ብቻ ነው። ምንም ይቅርታ የለም ከአላህ በታች ማለት ነው። ከዛ ደግሞ ከይቅርታ በታች ደግሞ ያ ሰውዬ እየጠየቀውን ካሳ ክፈሉ ነው። በሸሪያውም ብትሄዱም በማንኛውም እምነት ላይ ብትሄዱም ይቅርታ አድርግለት፣ ይቅርታ ጠይቀ ከይቅርታ በላይ ያ ሰውዬ ካሳ ከጠየቀ ካሳውን ክፈልለት። በቃ ይሄ ነው። ማንኛውም ከዚህ በላይ ሰኢድ ዓለም ላይ ሄድ፣ እንደዛ ሄድ፣ እንደዚህ ሄድ፣ ወሎ ጎንደር ድረስ ሄደልሽ፣ ይኸው የመን ላይ ይኸው እየተመላለሰ ራሱ እሱ ራሱ አንቺን ብሎ ሂዶ ራሱ ሌላ ጦስ ውስጥ ገብቶ ራሱ ህይወቱን አጥቶ ነበር። ይሄን ሁሉ ዋጋ እየከፈለልሽ ምን ይሆናል እንደው ሰኢድን እንኳን ባታከብሪ፣ ቤተሰቦችሽን የእሱ ቤተሰብ እንደዚህ ላንቺ እየተንሰፈሰቡ እነሱን ባታከብሪ፣ እንደ audience ራሱ እንደ ነፍስሽ እየወደደሽ በ comment ላይ እየለመነሽ የአንቺን ደስታ እንፈልግም። አሁን አንቺ ይባስ ብላስ ብለሽ ጀርመን ልትሄጂ፣ ጀርመን መሄዱን ሂጂ፣ ምን ይሆናል ከእሱ ጋር ሰላም የምትሆኚ? እንደው የሰው ልጅ መቼም እንኖራለን እንጂ እንላለን እንጂ እንሞታለን አንልም። የሰው ልጅ እኮ በትንሽ ነገር ተነጥቆ ይኸው ባለፈው አይታችኋል። ስንት ሰው ነው በመኪና አደጋ ምን የመሰለ የተንደላቀቀ ኑሮ ላይ የኖረ በመኪና አደጋ ክልትው ብሎ የቀረው? ስንቶችን አይተናል። በአየር መንከስከስ ያለቁት።
እቺ አጀልኛ አጀላችንን አናቃትም። አጀላችንን ተሸክመን ነው የምንሄደው። ምን ያለ አንዳንድ ጊዜ ዱንያን ብቻ ማሳደር ትተን አኪራንም ብናስበው ሁሉም ደስተኛ ሁኑም አትሁኑም እቺ ዱንያ ስታበቃ ታበቃለች። በቃ ሁሉም ነገር በፈለግንም አልፈለግንም እንሞታለን። ወደርንም ጠላንም እንወደው የምንፈልገውን ሰው ልጅ ሁሉ ነገር ሀብት ሁሉ ነገር ጥለነው እንሄዳለን። ግን እቺ ለዚች አጭር ነገር ለአጭር እድሜ ብለን እንደዚህ አይነት ባለን እድሜ ላይ የትኛው ምን ያህል እድሜ እንኖራለን? ባለችን እድሜ እንኳን ተደስተን አስደስተን በተሰጠን እድሜ እንኳን እዚህ ምድር ላይ ደስተኛ ሆነን አቅማችን በቻለው ያህል ሰውን አስደስተን ሰው ከኛ የሚፈልገውን ነገር ሰተንም ተቀብለንም ብንኖር ምን ችግር አለው? ምን ያህል አሁን ሱመያ ምን ስንት ዓመት ነው የምትኖሪው? እንደዚህ አይነት ኑሮ፣ እንደዚህ አይነት ሩጫ፣ እሱም እንደዚህ ላንቺ ዋጋ እየከፈለ ጎዳና ላይ ወጥቶ ጎዳና ላይ እስከሚያድር ድረስ ሆኖ በቃ ምን እንጃ እቺ ሚስቱ ጋርም ዋሽ ብሏት እስከ መዋሸት ድረስ እኔ ሱመያ ማግኘት መንገር ብቻ ነው የምፈልገው ብሎ ስንት ነገር እያደረገልሽ ምን ችግር አለው? በቃ ይሄ ሰውዬ ይወደኛል፣ ያፈቅረኛል፣ ምንም ቢሆን የልጆች አባት ነው። ጥፋቱ ገብቶ ቅርታ ከጠየቀኝ እሰየው፣ ቅርታ ላድርግለትና ሰላም ኑሮ አብረን እንኑር። ምን ችግር አለው? አዩም የራሷን ርስቅ ነው የምትበላው፣ አንቺም ልጆችም የራሳቸውን ርስቅ ነው። ሰይድም አላህ እኮ ለሁሉም ራህመቱ ሰፊ ነው። አዩ ወደ ህይወትሽ መጣች፣ አላህ የሚሰጥሽን ርስቅ አይቆርጥብሽም፣ እድሜሽን አይቆርጥብሽም። አዩም የራሷን ርስቅ ነው እዛ የምትመጣው፣ አንቺም የራስሽን። አላህ ደግሞ ይኸው የተሻለ እየሰጣችሁ ነው። አልሐምዱሊላህ የተሻለ አዩ ወደ ህይወትሽ ከመጣሽ ራሱ እኛ ብዙን ጊዜ ያጣነው ነው እንጂ አላህ የሰጠንን አናውቅም። አልዩ ራሱ ወደ ህይወታችሁ ከመጣሽ ራሱ እናንተ እየተለወጣችሁ እየተሻሻላችሁ ናችሁ። ወላሂ አንዳንድ ጊዜ የመጣችበትን መንገድ ልትጠሉት ትችላላችሁ እንጂ አዩ ወደ ህይወታቸው ከመጣች እነሱ በራሳቸው ፈልገው የሚሰቃዩት ስቃይ እንጂ አላህ ያመጣችባቸው ስቃይ አይደለም። አላህ በዚህ በኩል እናቷን ቤተሰቦቿን እንድታገኝ የተደሰተ፣ ሰይድም ደግሞ ይኸው ደህና ስራውን እየሰራ ነው። ይኸው ቤት ምን የመሰለ ርስቴት ሁለታቸውም ገዙ። የሆነ የሆነ ያለ አይደል የተሻሻሉ ናቸው። ለውጥ ላይ ነው ያሉት። ግን እነሱ አልጠግበባይ ሲተፋ ያድራል የተሰጠውን ይነጠቃል እንደሚባለው እነሱ እኔ እንጃ። በተለይ ሱመያ አሁን አሁን ላይ በጣም ነው የሚደብረው። እኔ የልጁን ዲኤንኤ ምናምን ያለችው እስቲ ልጅ ሴትዮዋ ጀርመን ያለችው